ቆላማ አካባቢ ሚኒስቴር ከሚገኙ ዘርፎች አንዱ የሆነውን የመስኖ ፕሮጀክት ዘርፍ እንቅስቃሴ ለመዳሰስ ዘርፉን ከሚመሩት ዶክተር ብርሃኑ ሌንጂሶ ጋር ቆይታ አድርገናል። ዶክተር ብርሃኑ ስለ መስኖ ዘርፍ እንቅስቃሴ ከማንሳታችን በፊት የመስኖ ልማትና አጠቃቀም ከየት ተነስቶ የት እንደደረሰ ልናይ ይገባል ሲሉ ይጀምራሉ።
መስኖ በእኛ ሀገርም በሌሎች ሀገራትም በደንብ ስም ያለው ሴክተር ነው። በሀገር ደረጃም ብቻ ሳይሆን በሰው ልጅ ስልጣኔ ውስጥ ራሱ ያለውን ቦታ ብናይ በጣም ትልቅ መሰረት የጣለ ነገር ነው። የሰው ልጅ ስልጣኔ መሰረት ጥሏል የሚባል ሴክተር ነው።
የሰው ልጅ ካካሄዳቸው አራት የምርት አብዮቶች ውስጥ በሁለተኛ ደረጃ በሚጠቀሰው የግብርና አምራችነት ውስጥ መስኖ ቁልፍ ሚና እንደነበረውም ነው ዶክተር ብርሃኑ የገለጹት።
የሰው ልጅ ለራሱ ፍጆታ ከሚፈልገው በላይ ማምረት የቻለበት ጊዜ ነበር፣ የ agricultural revolution። ይሄ ለሰው ልጅ በጣም ብዙ ስልጣኔዎቹ መሰረት የጣለ ነገር እንደሆነ ይነገራል። ለዚህ ደግሞ መስኖ በጣም ቁልፍ ሚና ነበረው ማለት ነው። ምክንያቱም ሰብል ምርታማ እንዲሆን ወይም ደግሞ ጥሩ ምርት እንዲሰጥ በቂ የሆነ ውሃና በተከታታይ ማግኘት ስላለበት፣ ያንን ማድረግ ያስቻለው የሰው ልጅ ውሃን ይዞ በሚፈልገው መጠን ለሰብሉ መስጠት መቻሉ ነው ማለት ነው። መስኖ በአጠቃላይ ውሃን አጠራቅሞ ውሃን ቆጥቦ እንደ አስፈላጊነቱ መጠቀም ስለሆነ።
በሀገራችን የመስኖ አውታርን ለማልማትና ለመጠቀም ሙከራ ከተጀመረ በርካታ ዓመታት መቆጠሩ ይገለጻል የሚሉት ኃላፊው፣ ነገር ግን የሚጠበቀውን ውጤት ያላመጣ ዘርፍ ነው ሲሉ ያብራራሉ።
በእኛ ሀገርም በእርግጥ ጥሩ የመስኖ አቅም ያለን ሀገር ነን። ያንን ከግንዛቤ በማስገባት I think ወደ 60 ዓመት ይሆናል እኛ ሀገር ውስጥ መስኖ ከተጀመረ፣ በተለይ ከሸንኮራ አገዳ ምርት ጋር መስኖ ወደ ሀገራችን እንደመጣ ይነገራል። ግን በሚፈለገው መጠን ያደገ ሴክተር ግን አይደለም በእኛ ሀገር።
የመስኖ ልማት በተለይ የምግብ ዋስትናን በማረጋገጥ በኩል ቀላል የማይባል ሚና እንዳለው ዶክተር ብርሃኑ ያነሳሉ።
የመስኖ ማደግና የአንድ ሀገር ማደግ፣ የመስኖ ማደግና የማህበረሰብ መሰልጠን፣ የመስኖ ማደግና የምግብ ዋስትና መረጋገጥ ተያይዞ ነው የሚሄዱት። መስኖ ያላሳደጉ ሀገራት በብዛት የምግብ ዋስትናቸውን አላረጋገጡም ማለት ይቻላል። ይህንን በድፍረት መናገር ይቻላል። እና የእኛ ሀገር ምናልባት አንዱ ችግር because የመስኖን ስልጣኔ እድሜ ስናይ በጣም ወደኋላ ይሄዳል እና ይሄንን አለማሳደጋችን ምናልባት ለእኛም ችግር፣ ለእኛ የምግብ ዋስትና አለመረጋገጥ አንዱ ምክንያት እንደሚሆን መጥቀስ ይቻላል። ሲጀመርም ደግሞ በሚፈለገው መንገድ ትኩረት ተሰጥቶት፣ ግንዛቤ ተፈጥሮ፣ አስፈላጊው በጀት ተመድቦለት፣ በሚፈለገው መንገድ ተመርቶ፣ በቅንጅት ተመርቶ ስላልሄደ ከዚህ ዝናብ ላይ ከተንጠለጠለው ግብርና የተለየ ምርታማነትን አላሳየም።
በሀገራችን የመስኖ አውታር ልማትና
ስራ ስንሰራ ነበረ።
ከእቅድ አፈጻጸም አንጻር የተሰሩት ስራዎች ያላቸውን ፋይዳ በተመለከተም ሚኒስትር ዴኤታው ማብራሪያ ሰጥተዋል።
በእቅድ ደረጃ ካየን በበጀት ዓመቱ እንግዲህ የመስኖ ዘርፍ ዋናው ዓላማ ወይም ትኩረት አድርገን የምንሰራው እኛ ምንድን ነው? ውሃ ገብ መሬት ለግብርና ዝግጁ ማድረግ ነው። የኛ ዋናው ስራችን ይሄ ነው። በስልጣንና ተግባሩን በተሰጡን በርካታ ዝርዝር ስራዎች at the end of the day እኛ የምናደርገው ምንድን ነው? ውሃ ገብ የመስኖ መሰረተ ልማት ያላቸው፣ ውሃ በመስኖ ማቅረብ የሚችሉ መሰረተ ልማት ያላቸው መሬቶችን ለግብርና ዝግጁ ማድረግ ነውና የእኛ ስራ የሚለካው እንግዲህ ለግብርና ዝግጁ ባረግነው የመሬት መጠን ነው ማለት ነው። ስለዚህ የምንሰራቸው ዋና ዋና ስራዎች ለምሳሌ የጥናትና ዲዛይን ስራ ስንሰራ ምን ያህል ሄክታር ሊያለማ የሚችል የጥናትና ዲዛይን ሰነድ ተዘጋጀ የሚል ነው መለኪያችን። ግንባታ ስንሰራ ምን ያህል ሄክታር መሬት በመስኖ ሊለማ የሚችል ይሆናል። ጥገናም ስንሰራ እንደዚሁ ምን ያህል መሬት በጥገና ወደ ስራ ገባ፣ የመስኖ ቴክኖሎጂ ስርጭትም ሲሆን ምን ያህል መሬት፣ ምን ያህል ሄክታር መሬት በዚህ ቴክኖሎጂ ሊለማ ይችላል የሚል ጥያቄ ብቻ ነው ማለት ነው የምንመልሰው። ከዛ በኋላ ግብርና የሚሰሩ ወይም የግብርና ሚኒስቴር ያንን ወስዶ ይሰራበታል ማለት ነው።
ከጥናትና ዲዛይን ስራ አንጻር በተሰራው ስራ የተገኘውን ውጤትን በተመለከተ አብራርተዋል።
So በእቅዳችን መሰረት በ2015 በ10 ዓመቱ እቅድ ላይ የተቀመጠ ማለት ነው፣ በየአመቱ 100,000 ሄክታር ሊያለማ እሱ የመጀመሪያው ችግራችን ነው።
በግንባታ ሂደት ላይ የሚፈጠሩ የካሳ ጥያቄዎችና የምላሽ ሂደቱም አንዱ የዘርፉ ተግዳሮት እንደሆነ ዶክተር ብርሃኑ ያነሳሉ።
ሌላኛው ይሄ ከካሳ ጋር ተገናኝቶ መስኖ በእርግጥ የሚሰራው ለማህበረሰቡ ነው፣ ለአካባቢው ማህበረሰብ ነው በዋናነት የሚሰራው እና ግን ግንዛቤው በዛ level መጥቷል ማለት አይቻልም። ብዙ ጊዜ ማህበረሰቡ አመራሩም አካባቢ በተለይ
ስለታመነ ይህንን ስራ ጀምረን መስራት ነው። ይህ ስራ ተጀምሮ የተሰራ ነው ያለው። በአንድ አመት በእርግጥ ተጀምሮ የተወሰነ ያህል ተሰርቷል።
የቆላማና አርብቶ አደር አካባቢ የጥናትና ምርምር ዘርፍ ትኩረቶችንም የመለየት ስራ እንዲሁም የድርቅ አደጋዎች ተጽዕኖ ጥናት መካሄዱን የተገለጸው።
በቆላማ አካባቢዎች ያለውን ሀብት አልምቶ ጥቅም ላይ ለማዋል የየአካባቢውን የምርምር እና ጥናት ትኩረት መስክ መለየት ያስፈልጋል፣ ወይም thematic area ዎችን መለየት ያስፈልጋል። ስለዚህ የትኩረት መስኮችን ዳሰሳ በማድረግ በየአካባቢው የባለሙያዎች ስምሪት ተደርጎ፣ ጥናት ተደርጎ ወደፊት የትኩረት አቅጣጫዎችን የመለየት ስራ።
ዘይቤን መነሻ ባደረገ ሁኔታ ተጨባጭ ሁኔታን ታሳቢ አድርጎ መሰጠት ያለበት ስለሆነ፣ ሌላው በአርሶ አደር አካባቢዎች፣ በደጋማ አካባቢዎች ከሚሰጠው ኤክስቴንሽን አገልግሎት አሰጣጥ ለየት ባለ ሁኔታ የኤክስቴንሽን አገልግሎት አሰጣጥ ፓኬጅ ተዘጋጅቷል። ለአርብቶ አደር እና ቆላማ አካባቢዎች ማለት ነው። ከግብርና ሚኒስቴር ጋር በመተባበር በርካታ ወደ 830 ሺህ የሚሆኑ የአርብቶ አደር ክፍሎች፣ ማህበረሰብ ክፍሎች በዚህ ኤክስቴንሽን አገልግሎት በአመቱ ተሳታፊና ተጠቃሚ መሆን የሚችሉበት ሰፊ እንቅስቃሴ ማድረግ የተቻለበት ሁኔታ ነው ያለው።
የህብረተሰቡን የማህበራዊና ኢኮኖሚያዊ ተጠቃሚነት ለማረጋገጥ የሚያስችሉ እንቅስቃሴዎች በበጀት ዓመቱ ትኩረት አግኝተዋል ሲሉ ኃላፊው ተናግረዋል።
የእንስሳት ጤና ክሊኒኮችን የአርብቶ አደርና ከፊል አርብቶ አደሮች እንደዚሁም በሌሎች በምዕራቡ ሀገራችን ክፍል አርሶ አደሮች አካባቢ ያሉት የአርብቶ አደርና አርሶ አደር ማሰልጠኛ ማዕከላትን ጠግኖ አገልግሎት እንዲሰጡ የማድረግ 70 የሚሆኑ አርሶ አደር የአርብቶ አደር ማሰልጠኛ ማዕከላት ተጠግኖ አገልግሎት እንዲሰጡ የቻልንበት፣ በዚህም የተለያዩ እውቀቶችን፣ የቴክኖሎጂ ሽግግር ስራዎችን፣ የሙያ ድጋፍ ስራዎችን እዛው በአርብቶ አደሩ በአርሶ አደሩ አቅራቢያ ሆኖ ባለሙያዎች በተጠናከረ ሁኔታ መስጠት የተቻሉበትና ወደ ውጤታማነት የሚያደርገውን ጉዞ የበለጠ የሚያግዙ ተቋማዊ አቅም ግንባታ ስራዎች በተጠናከረ ሁኔታ የተሰሩበት ሁኔታ ነው ያለው። 15 የሚሆኑ የእንስሳት ጤና ክሊኒኮችን እንደዚሁ በቁሳቁስ በማሟላት አገልግሎት እንዲሰጡ የማድረግ ስራዎች በሰፊው እንቅስቃሴ የተደረገባቸውና ውጤት የታየባቸው ስራዎች ናቸው።
በበጀት ዓመቱ ከተሰሩ ስራዎች መካከል የግብይት ማዕከላት ግንባታ ይገኝበታል ያሉት ኃላፊው ለዚህም የሚኖረውን ጠቀሜታ አንስተዋል።
እነዚህ የእንስሳት ገበያ ሁኔታ ከዚህ በፊት ያው ምቹ የሆነ የገበያ መገበያያ ስፍራም ባለመኖሩ፣ ዘመናዊ ካለመሆኑ የተነሳ ለተለያዩ ችግሮች የተዳረገ ነው የእንስሳት ገበያ ስርዓቱ ማለት ነው። ለኮንትሮባንድ፣ በህገወጥ መንገድ እንስሳትን እስከ ውጭ ድረስ የማሻገር የተለያዩ እና የአርብቶ አደሩም ቢሆን አጥጋቢ የሆነም ዋጋ ለምርቱ ማግኘት የማይችልበት ሁኔታ የነበረ ስለሆነ ዘመናዊ የሆኑ እንስሳት ግብይት ማዕከላት ተገንብቶ ስራዎች የተጀመሩበት በሶማሌ፣ በአፋር፣ በኦሮሚያ እንደዚህ አርብቶ አደር አካባቢዎች የግብይት ማዕከላትን በየአካባቢዎች በመገንባት ህብረተሰቡ ተጠቃሚ መሆን እንዲችል ብዙ።
ከተሰጡ የሰብአዊ ድጋፎችና እርዳታዎች ባሻገር የዘላቂ ልማት እቅድም ተነድፎ ወደ ስራ መገባቱ ነው የተጠቀሰው።
ስለዚህ ከመደበኛ በጀትና ከፕሮጀክትም የተወሰነ ገንዘብ ከዓለም ባንክም ጋር በመነጋገር በማስፈቀድ በ607 ሚሊዮን ብር ለዚህ ድርቅ ምላሽ ዘላቂ ልማት ስራ ምላሽ ለመስጠት አስፈቅደን ስራዎችን በተለየ ሁኔታ አቅደን ተግባራዊ ያደረግንበት ሁኔታ ነው ያለው። በበጀት ዓመቱ እቅድ ቀደም ብሎ ያልነበረ ግን በኋላ የድርቅ ስራ የድርቅ ክስተቱ በጣም የከፋ የሆነ ሲመጣ በዘላቂ ልማት ምላሽ ለመስጠት መታሰቡ እቅድ ከልሰን ወደ ተግባር የገባንበት፣ በርካታ የውሃ ተቋማትን ለህብረተሰቡ ተደራሽ ማድረግ የተቻለበት፣ መኖ አልምቶ ልክ አሁን የመኖ ዋስትና እንዲረጋገጥ ለማድረግ የሚያስችሉ ስራዎችን በተጨማሪ የሰራንበት፣ እንስሳት በመኖ እና በውሃ እጥረት ለበሽታም የበለጠ ተጋላጭ ሆኖ እልቂቱ የከፋ ስለነበረ ይህንን ለመቀነስም የእንስሳት መድኃኒት ግዢ ፈጽመን ስርጭት ያደረግንበት፣ ከሌሎች ባለድርሻ አካላት ጋር በመሆን ደግሞ የተለያዩ ስራዎችን የሰራንበት ሁኔታ ነው ያለው።
በመስኖና ቆላማ አካባቢ ሚኒስቴር የቆላማ አካባቢዎች ምርምርና ልማት ዘርፍ በ2015 የበጀት ችግሮችና የዋጋ ግሽበት በእቅድ አፈጻጸም ላይ ተጽዕኖ ማሳደራቸውን አንስተዋል።
ሌላው ግጭት ነው፣ የጸጥታ ችግር ነው። በ2015 በጀት ዓመት ያጋጠመን በተለያዩ በአፋር አካባቢ በጀት ዓመቱ መጀመሪያ አካባቢ በፕሮጀክት በታቀፉ አካባቢዎችም ስራዎችን በአግባቡ ማከናወን ያልተቻለበት፣ የተያዙ አነስተኛ መስኖ ልማት ፕሮጀክቶችን ለማቋረጥ የተገደድንበት፣ even ትልልቅ የመስኖ ፕሮጀክቶችንም ጭምር በበጀት ዓመቱ ይሰራሉ ተብሎ የተያዙት ሳይሰሩ የቀሩበት፣ በቤንሻንጉል ጉሙዝም አሁን የእርቀ ሰላም ወርዶ ሰላም ከመሆኑ በፊት የነበረው ሁኔታ ስራውን መስራት አዳጋች ያደረገ እንደነበረ የሚታወቅ ነው። የፕሮጀክት ተይዞ የነበሩ፣ እዛ አካባቢ ታቅዶ የነበሩ ስራዎችን ሙሉ በሙሉ መስራት ሳንችል ቀርተን በኋላ የፕሮጀክት ወረዳዎችን ቀይረን ወደ አሶሳ ዙሪያ ወደዚህ ያመጣንበትና ስራዎችን ሙሉ መስራት እንቅስቃሴ ማድረግ አስቸጋሪ ሆኖ የነበረበት ሁኔታ የነበረ ስለሆነ ይሄም የጸጥታ ችግር፣ የግጭቶች ክስተት አጠቃላይ አፈጻጸም ላይ ራሱን የሆነ ተጽዕኖ አሳድረዋል። ሌሎች ዋጋ ንረት የመሳሰሉ ነገሮች ያው አጠቃላይ የሀገራዊ የኢኮኖሚ ሁኔታ ጋር የሚያያዙ ስለሆነ ለዚህ መስሪያ ቤት ብቻ የሚታዩ አይደለም።
የቆላማ አካባቢዎች ምርምርና
ምን ይሰራል የሚለው ነገሮችን ለይተን አስቀምጠን ዝግጅት አድርገን ወደ ተግባር እየገባን ያለንበት ሁኔታ ነው።
በተያያዘው የበጀት ዓመት ትኩረት ይደረግባቸዋል ከተባሉት ጉዳዮች መካከል የጥናትና ምርምር ዘርፉ የጀመራቸውን ስራዎች እያጠናቀቁ መሄድ አንዱ ነው።
ጥናትና ምርምር ስራው የመጀመሪያ ትኩረቱ ቅድም ያነሳሁት የቆላማና አርብቶ አደር አካባቢዎች የልማት ፕሮግራምን ስራ ማጠናቀቅ ነው። እሱ ባልተራዘመ ጊዜ ማጠናቀቅ ነው። እሱን አሁን ምንድነው ያደረግነው? ከዓለም ባንክና ከሄፈር ኢንተርናሽናል ጋር በቅንጅት በጋራ በመሆን ነው ስራውን እየሰራነው። አሁን ተጀምሯል። እሱን በአጭር ጊዜ አጠናቀን ለየአካባቢው የሚሆን የልማት ትልምን አስቀምጠን ያንን መነሻ በማድረግ የሚመለከታቸው አካላት ሁሉ በዚህ ላይ ትኩረት እንዲያደርጉ የሚጠቁም አቅጣጫን የሚያሳይ የየአካባቢውን የመልማት አቅምን ጸጋን መሰረት ያደረገ የልማት መርሃ ግብርን ማዘጋጀት ነው።
ለቆላማና አርብቶ አደር አካባቢ የሚሆኑ ቴክኖሎጂዎችን በጥናት መለየትም በበጀት ዓመቱ ትኩረት እንደሚደረግበት ተገልጿል።
አርብቶ አደርና ቆላማ አካባቢ የሚሆኑ ቴክኖሎጂዎችን አዳዲስ አሰራሮችን መለየት ነው። በጥናትና ምርምር የመለየት ስራን እንሰራለን። ይሄ የተለያዩ የ demonstration site ኦችን በማቋቋም ለየአካባቢ የሚሆኑ economic የሆኑ ቴክኖሎጂዎች ላይ፣ አዋጭ በሆኑ ቴክኖሎጂዎች ላይ ትኩረት አድርገን በመስራት ህብረተሰቡ የሚቀበላቸውን ቴክኖሎጂ test አድርገን ለህብረተሰቡ ተደራሽ ለማድረግ ለምርትና ምርታማ እድገት አስተዋጽኦ የሚያደርጉ ቴክኖሎጂዎችን የመለየት ስራን እንሰራለን። ለዚህ demonstration site ኦችንም ጭምር ለማቋቋም የተወሰኑ አንድ በኦሮሚያ ቦረና፣ በአፋር፣ በሶማሌ የተወሰኑ demonstration site ኦችን የሰርቶ ማሳያ site ኦችን አቋቁመን ለመስራት ከባለድርሻዎች ጋር በተለይ ከ Chinese Academy of Science፣ ሲንጃ Institute of Ecology Geography ጋርም የ memorandum of understanding ተፈራርመን ቴክኖሎጂዎችን የመለየት ስራዎችን ለመስራት ይዘናል።
በምርምሩ ዘርፍ የአቅም ግንባታ ስራዎችም ትኩረት ተሰጥቷቸው እንደሚከናወኑ በኃላፊው ተጠቅሷል።
አርብቶ አደርና ቆላማ አካባቢ የሚሆኑ ቴክኖሎጂዎችን አዳዲስ አሰራሮችን መለየት ነው። በጥናትና ምርምር የመለየት ስራን እንሰራለን። ይሄ የተለያዩ የ demonstration site ኦችን በማቋቋም ለየአካባቢ የሚሆኑ economic የሆኑ ቴክኖሎጂዎች ላይ፣ አዋጭ በሆኑ ቴክኖሎጂዎች ላይ ትኩረት አድርገን በመስራት ህብረተሰቡ የሚቀበላቸውን ቴክኖሎጂ test አድርገን ለህብረተሰቡ ተደራሽ ለማድረግ ለምርትና ምርታማ እድገት አስተዋጽኦ የሚያደርጉ ቴክኖሎጂዎችን የመለየት ስራን እንሰራለን።
በልማት ዘርፉ የተፈጥሮ ሀብት ጥበቃና የተፋሰስ ልማት ትኩረት ተደርጎ የሚሰራበት እንደሚሆንም ነው የጠቆሙት።
በልማቱ በተመሳሳይ ሁኔታ የመጀመሪያው ትኩረት area ያስፈልጋል። ስለዚህ የእንስሳት ምርትና ምርታማነትን ለማሳደግ የያዝናቸው ስራዎች አሉ። አሁን ተግባራዊ የተደረገ ለማድረግ የጀመረውን የአርብቶ አደር ኤክስቴንሽን አገልግሎትን የበለጠ ማስፋት ያስፈልጋል። ማህበረሰብ አቀፍ የእንስሳት ዝርያ ማሻሻያ ስራዎችን መስራት ያስፈልጋል። የእንስሳት ጤና እንክብካቤ ስራዎችን ማጠናከር ያስፈልጋል። የመኖ ልማቱንም በደንብ አጠናክሮ እንስሳቱ ምርታማ እንዲሆን ዘመናዊ እና የተሻሻለ የእንስሳት እርባታ ዘዴዎችን ማስረጽ ያስፈልጋል። በዚህ ረገድ በግብ አስቀምጠን እያንዳንዱ target አድርገን የምንሰራቸው ስራዎች አሉ የእንስሳት ምርትና ምርታማነትን ለማሳደግ።
የመስኖና ቆላማ አካባቢ ሚኒስቴር ከባለድርሻ አካላት ጋር በመተባበር ለሚተገበራቸው እቅዶቹ መሳካት መድረኮችን ፈጥሮ እቅዶቹን የማስተዋወቅ ስራም እየሰራ ይገኛል። እኛም በሚኒስቴር መስሪያ ቤቱ የ2015 በጀት አፈጻጸምና የ2016 በጀት ዓመት እቅድን በማስመልከት ያደረግነውን ቆይታ የምናጠቃልለው የቆላማ አካባቢዎች ምርምርና ልማት ዘርፍ ሚኒስትር ዴኤታው በሚያስተላልፉት የእንኳን አደረሳችሁ መልእክት ይሆናል። ሰላም።
ደግሞ አሁን ጳጉሜ 1 ላይ ነው የምንገኘው። አዲሱን ዓመት 2016 ዓመተ ምህረትን ልንቀበል የተዘጋጀን ያለንበት ሁኔታ ነው ያለው። ስለዚህ ለመላ ኢትዮጵያ ሕዝብ፣